አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? በዛሬው ዝግጅታችን የሀጅ ገጠመኞችን እያነሳሳን ቆይታ እናደርጋለን። ዝግጅታችን ከወደዳችሁት like እና share ማድረጉን አትርሱ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውሏን ምልክት ተጫኑ። ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ጻፉልን። ስለ ዘንድሮ ሀጅ አንዳንድ ነጥቦችን የሚያነሳውን ዝግጅታችንን እንዲህ እናቀርበዋለን። ውድ ቤተሰቦቻችን የዛሬው ዝግጅታችን ሀጅን የተመለከተ ነው። ከ6 ዓመት የሀጅ ትውስታውን ጀምር። ኢንዶኔዥያዊቷ እናት መርየም መሐመድ ሙኒር ከሰሞኑ ሳውዲ አረቢያ ተገኝተዋል። እናት መርየም ሳውዲ የተገኙት ለዓመታዊ የሀጅ ስነ ስርዓት ክንውን ነው። የ66 ዓመት ዕድሜ ያላቸው እናት ከ60 ዓመት በፊት በ6 ዓመታቸው በተመሳሳይ አሁን የተገኙበት ስፍራ ላይ ነበሩ። ያን ጊዜ ግን ዕድሜያቸው 6 ዓመት ብቻ ነበረ። ክፉና ደግ የሚለዩም አልነበሩም። ወላጆቻቸው ለሀጅ ሲያቀኑ አስከትለዋቸው ነው ያኔ። እናት መርየም በ6 ዓመት ዕድሜያቸው ጀምረው በተደጋጋሚ ለሀጅና ኡምራ ሳውዲ አረቢያ ተመላልሰዋል። የሳውዲ ዜና አገልግሎት እንዳለው ከሆነ ኢንዶኔዥያዊቷ እናት የዘንድሮ ጉዟቸው ለ22ኛ ጊዜ የተከናወነ ነው። እናት መርየም በእነዚህ 6 አስርት ዓመታት የቆየ የሀጅ ትዝታቸው ውስጥ የሚያስገርሟቸው ነገሮች ምን እንደሆኑ ተጠይቀው ነበረ። ኢንዶኔዥያዊቷ እናት አንደኛው ጉዳይ ከሀገራቸው ወደ ሳውዲ አረቢያ ለመጓዝ የመንገዱ ማጠር እንደሆነ ገልጸዋል። እናት መርየም ከ60 ዓመት በፊት ከወላጆቻቸው ጋር ወደ ሀጅ ሲጓዙ አሁን እንዳደረጉት በአውሮፕላን አልበረሩም። ባይሆን አነስተኛ መጠን ያላቸው መርከቦች እየተፈራረቁ አድርሰዋቸዋል። መርከቦቹ ከኢንዶኔዥያ ተነስተው ሳውዲ ለመድረስ ህንድን፣ አረቢያንና ቀይ ባህርን ማቋረጥ ነበረባቸው። እንደ እናት መርየም አገላለጽ ያን ጊዜ የነበረው ከ5 እስከ 8 ቀን የሚፈጅ የሀጅ ጉዞ ከሚበላው ገንዘብና ጊዜ በተጨማሪ አደገኛና አስፈሪ ነበረ። እናት መርየም ከ60 ዓመት በኋላ ከጃካርታ ወደ ሳውዲ አረቢያዋ ቅድስት ከተማ መዲና ለመድረስ 9 ሰዓት ከ45 ደቂቃ ብቻ በአየር ላይ በአውሮፕላን በረዋል። የእናት መርየም ሀገር ኢንዶኔዥያ በዘንድሮ ዓመት የሀጅ ስነ ስርዓት እርሳቸውን ጨምሮ 241 ሺህ ምዕመናንን ወደ ሀጅ ስነ ስርዓት ትልካለች። ወደ ሌላው የሀጅ ወሬያችን አለፍን። የሳውዲ አረቢያን የሀጅ ሽርጉድ እንመልከተው። ከመላው ዓለም ለሀጅ ስነ ስርዓት ክንውን ወደ ሀገሯ ይገባሉ ተብለው የሚጠበቁትን ከ2 ሚሊዮን የሚልቁ ምዕመናንን መቀበል የጀመረችው ሳውዲ አረቢያ የአላህ እንግዶች ከቤት የወጡበትን ውጥን እንዲሞሉ ሽር ጉድ ማለቷን ቀጥላለች። ሳውዲ እንግዶችን መቀበል የጀመረችው በእኛ አቆጣጠር ግንቦት 1 2016 ላይ ነበረ። እስካሁን ከተቀበለቻቸው ውስጥ ከኛዋ ኢትዮጵያ ጭምር የተነሱ ምዕመናንም ይገኙበታል። 12,000 ኢትዮጵያውያን እስከ ሰኔ 2 2016 ድረስ ሳውዲ አረቢያ ተጠናቀው ይገባሉ ተብሎ ይጠበቃል። በእርግጥ ሳውዲ አረቢያ ሁጃጆችን መቀበል ጀምራም ቢሆን ለኡምራና ሌላ ጉዳይ ለምሳሌ ለጉብኝትም ሊሆን ይችላል፣ በተለይ መካ ከተማ የሚጓዙ የሀገሯን ሰዎችም ሆነ እንግዶችን ስታስገባ ቆይታለች። ሆኖም ከግንቦት 15 2016 አንስቶ ለሐጅ ካልሆነ በስተቀር የከተማዋን በር መቆለፏን አሳውቃለች። በዚህም ወደ ቅድስቲቱ መካ ከተማ የሚያስገቡ የፍተሻ ጣቢያዎች ከሁጃጆች ውጪ ሌላ ሰው ወደ ውስጥ እንዳይዘልቅ ጥብቅ ቁጥጥር እያደረጉ ይገኛሉ። ሳውዲ አረቢያ ከግንቦት 25 ጀምሮ ደግሞ በድንገት ያለ ሐጅ ቪዛ ወደ መካ ከተማ ዘልቆ ያገኘችውን ግለሰብ እንዲሁ አትለቀውም። 10,000 ሪያል መቀጮ እንደምታስከፍለው ቀድማ አሳውቃለች። ቅጣቱ በዚህ ብቻ ላይቆም ይችላል። ከተደጋገመ ከምድሯ ያስባርራል። ሳውዲ አረቢያ ወደ ሐጅ ቀናት ስትቃረብ ከሐጅ ቪዛ ውጭ የያዙ ምዕመናኑን ወደ መካ እንዳይገቡ ከማገድ ጎን ለጎን ሐጅ መድረሱን ጠቋሚ የሆነውን የካዕባን ልብስ ከፍ አድርጋለች። ሳውዲ በየዓመቱ የሐጅ ቀናት ሲቃረቡ ይህንን የምታደርገው በጥንቃቄ ነው። ዘንድሮም ኪስዋውን ከመሬት ከፍ ለማድረግ 36 ባለሙያዎችን ከ10 ክሬን ጋራ መድባለች። ባለሙያዎቹ ልብሱን ከፍ አድርገው በአራቱም ማዕዘን በነጭ የጥጥ ጨርቅ እንዲሸፈን ወይም ኢህራም አድርገውታል። ኢህራም የተደረገው ኪስዋ በየዓመቱ የሚቀየር ነው። ከዚህ ቀደም በዙልሂጃ ወር 9ኛው ቀን አካባቢ ይቀየር የነበረ ቢሆንም ከቅርብ ጊዜያት ወዲህ ግን በአዲሱ ዓመት መግቢያ ሙሐረም ወር የመጀመሪያው ምሽት እንዲቀየር ተወስኗል። ኪስዋ የዓለማችን ውዱ ልብስ ነው። የልብሱ ክብደት 850 ኪሎ ግራም ሲመዝን ወጪው ደግሞ 6.5 ሚሊዮን ዶላር ይገመታል። ኪስዋ ሲዘጋጅ ቢያንስ 200 ባለሙያዎች ይሳተፋሉ። የኪስዋ 670 ኪሎ የሚመዝነው ጥቁር ሐር ነው። በዚህ ሐር ላይ ለሚጻፉ የቁርአን አንቀጾች 120 ኪሎ 21 ካራት ወርቅ እንዲሁም 100 ኪሎ ግራም ብር ጥቅም ላይ እንደሚውል ተገልጿል። ወደ ሌላው የሐጅ ወሬያችን ስናልፍ ለሁጃጆች የተሰናዱት 1000 የቁርአን ጥናት ፕሮግራሞችን እናያለን። ሳውዲ አረቢያ ለ1445ኛው ዓመተ ሂጅራ የሐጅ ስነ ስርዓት ክንውን ከመላው ዓለም ምዕመናንን መቀበሏን ቀጥላለች። ሀገሪቱ የምትቀበላቸው የአላህ እንግዶች ከሐጅ በረካ በሚገባ ተቋድሰው ወደ መጡበት እንዲመለሱ ያዘጋጀችውን በየጊዜው ይፋ ስታደርግ ቆይታለች። ከ2 ሚሊዮን በላይ ለሚገመቱት ምዕመናን አሁን የቀረበው አዲሱ ቡፌ ከቁርአን ጋር የተገናኘ ነው። የሁለቱ ቅዱሳን ስፍራ መስጂዶች ፕሬዝዳንትና የመስጂድ አልሐረም ኢማም የሆኑት ሼህ አብዱራህማን ሱዳይስ እንዳስታወቁት በዘንድሮ የሐጅ ክንውን ለሚሳተፉ ምዕመናን በሁለቱም ቅዱሳን ስፍራዎች ማለትም በመካና በመዲና 1000 የቁርአን ጥናት ክፍለ ጊዜ ተሰናድቷል። እነዚህ ፕሮግራሞች ለሁጃጆች የተሰናዱት በቆይታቸው ከቅዱስ ቁርአን ጋር የሚኖራቸውን ቁርኝት ከፍ ለማድረግ በማለም ነው። በክፍለ ጊዜው ላይ ሁጃጆች የቁርአን ሂፍዝ ያጠናሉ። ቁርአን መቅራትና ትርጉም ከነማብራሪያው የማድመጥ እድልም ይኖራቸዋል። በፕሮግራሞቹ ላይ የሚሳተፉ ሁጃጆች ቁርአን ለማንበብ የሚቸገሩ ከሆነም በቆይታቸው ይህን ለማሻሻል የሚያግዛቸውን እንዲሁም የቁርአን ትርጉም እውቀታቸው ላይ ክፍተት ካለባቸው ለመድፈን የሚያስችላቸውን ትምህርት ያገኛሉ ተብሏል። የቁርአን ሂፍዝ ክፍለ ጊዜው የሚመራው በሳውዲ አረቢያ በቅዱስ ቁርአን እውቀት በተመሰከረላቸው መሻይኾች ነው። ሌላኛውን የሐጅ ወሬ እንመልከት። አሁንም ወደ ኢንዶኔዥያ ጎራ እንላለን። ኢንዶኔዥያዊው ልዩ የሐጅ እንግዳ የአላህ እንግዶች ወደ ተጠሩበት እየጎረፉ ይገኛሉ። በዘንድሮ የ1445ኛው ዓመተ ሂጅራ የሐጅ ስርዓት እንደ አምናው በቁጥር በርካታ ምዕመናንን የምትልከው ሀገር ኢንዶኔዥያ ልጇን ሙሐመድ ኑር ፋይዝንም በሰላም ግባ ብላ ሸኝተዋለች። ሀገሪቱ ሙሐመድን ስትልከው ለብቻው አይደለም፣ ታናሽ ወንድሙም ተከትሎታል። ታናሽየው ዩሊያዋን ፋይዚን ይባላል። 43 ዓመቱ ነው። ከታላቁ በ2 ዓመት ያንሳል። ሙሐመድና ዩሊያን ለሐጅ ክንውን ሳውዲ አረቢያ የደረሱት ሰሞኑን ነው። ታላቅና ታናሽ የመጀመሪያ መዳረሻቸው በሆነችው ቅድስት ከተማ መዲና በአንድነት ካልሆነ አይታዩም። በመንገዳቸው ታናሽየው ዩሊያን መሪ ነው። ታላቁን የፈለገበት ያደርሳል። ሲያስፈልግ ከእንቅፋት ተከላካይ ነው። አስፈላጊ ሆኖ ሲገኝ ይደግፋል። ዩሊያን ታላቁ የጠየቀውን ሁሉ ለመሙላት ይጥራል። ወንድማማቾቹ በመንገድ ላይ ሲጓዙ ለተመለከታቸው ትኩረት መሳባቸው አይቀርም። ታላቅ መሐመድ የታናሽየው እገዛ ያስፈለገው የአይን ብርሃኑ ስለተጋረደ ነው። ቢሆንም መሐመድ በወንድሙ አጋዥነት ለአላህ ጥሪ ለበይክ ለማለት ታድሏል። ሁሉንም የሐጅ ስነ ስርዓት ለመከወንም ናፍቋል። በእርግጥ መሐመድ እንደ ቀድሞ ውጥኑ ቢሆን ኖሮ ይህን ናፍቆት የሚወጣው ከ3 ዓመት በፊት ነበረ። አልተሳካለትም። በጊዜው ለመቅረቱ ሰበብ የነበረው የኮሮና ወረርሽኝ ነበረ። መሐመድ በወቅቱ ወደ ሐጅ ሊጓዝ የነበረው ባለቤቱን ብቻ አስከትሎ ነበረ። ዘንድሮ ግን ባለቤቱ ብቻ ሳትሆን ዩሊያንም አብሮት አለ። ታናሽየውም ቢሆን አልተሰመረለትም እንጂ ለሐጅ የተነሳው ከ2 ዓመት በፊት ነበረም። በዘንድሮው ሐጅ ወንድማማቾቹ ከትዳር አጋሮቻቸው ጋር የዘመናት ምኞታቸው ሰምሯል። ዩሊያዋን ታላቅ ወንድሙን መንገድ እየመራ ሲሄድ ላገኙት ዱዓ እንዲያደርጉለት መጠየቁ ልማዱ ነው። ዱዓው ወንድማማቾቹ የሐጅ ክንውናቸውን በብርታት እንዲፈጽሙ የሚደረግ መሆኑን የኢንዶኔዥያ መገናኛ ብዙሃን አስነብበዋል። እንደ ሙሐመድ ሁሉ በቅድስቲቱ መዲና ከተማ የአይን ብርሃናቸው የተጋረደ ምዕመናን ለአላህ ጥሪ አቤት ሊሉ እየተጓዙ ነው። የሐጅ መስተንግዶ ባለቤት ሳውዲ አረቢያም ከ2018 አንስቶ ለመሐመድ አይነት የአላህ እንግዶች አጋዥ ነው ያለችውን ታዘጋጃለች። ሙሐመድ ቁርአን መቅራት ቢፈልግ የብሬል ቁርአን አለ። ሳውዲ አረቢያ ለነ ሙሐመድ ብቻ ሳይሆን መናገር ለሚሳናቸው ሁጃጆች የምልክት ቋንቋ አስተርጓሚዎችን፣ መራመድ ለሚቸግራቸው ምዕመናን ደግሞ በኤሌክትሪክ የሚሰሩ ዊልቸሮችን አዘጋጅቻለሁ ብላለች። የመጨረሻውን የሐጅ ወሬ እንመልከተው። ከግማሽ ሚሊዮን በላይ ምዕመናን ለሐጅ ስነ ስርዓት ወደ ሳውዲ አረቢያ ገብተዋል ተብሏል። የሳውዲ አረቢያ መንግስት ባለስልጣናት ለሐጅ ወደ ሀገራቸው የገባውን የምዕመናን ቁጥር ይፋ አድርገዋል። ይፋ በተደረገው መረጃ መሰረት እስካሁን ሳውዲ አረቢያ የደረሰው ምዕመናን ቁጥር ከግማሽ ሚሊየን ተሻግሯል። የሳውዲ አረቢያ የፓስፖርት ጉዳዮች ዋና ዳይሬክቶሬት እንዳስታወቀው ይፋ የተደረገው የምዕመናን ቁጥር በሁሉም የመጓጓዣ አማራጮች የገቡትን ነው። በዳይሬክቶሬቱ መረጃ መሰረት ከምዕመናኑ መካከል በርካታ ቁጥር ያላቸው ወደ ሳውዲ አረቢያ የገቡት በአውሮፕላን ነው። የእነዚህ ምዕመናን ቁጥር 523729 ነው። በድንበር ተሻግረው የገቡ ደግሞ 9210 ምዕመናን እንዳሉ የገለጸው ዳይሬክቶሬቱ 19 ምዕመናን በባህር ወደ ሳውዲ አረቢያ ደርሰዋል ብሏል። የአገሪቱ ባለስልጣናት 19ኙ ምዕመናን የተነሱት ከየት እንደሆነ የጠቀሱት ነገር የለም። ሳውዲ አረቢያ ለዘንድሮ 1445ኛው ዓመተ ሂጅራ የሐጅ ስነ ስርዓት ክንውን ከግንቦት 1 2016 ጀምሮ ከመላው ዓለም ምዕመናን እየተቀበለች እንደምትገኝ ይታወቃል። ሀገሪቱ ባለፈው ዓመት ለሐጅ የተቀበለቻቸው ምዕመናን ቁጥር ከ1.8 ሚሊዮን በላይ ነበረም። የዛሬን የሐጅ መረጃችንን አበቃን።
የተወደዳችሁ የተስቢህ ካፌ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበረ። በሚቀጥለው በሌላ መሰናዶ እንገናኛለን። እንዴት አገኛችሁት? ከተመቻችሁ like አድርጉልን፣ ለጓደኞቻችሁም share አድርጉልን። Subscribe አላደረጋችሁ subscribe አድርጉ። የቻናላችን ቤተሰብ ሁኑ። አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ መጻፍ አትርሱ። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። በሚቀጥለው እስክንገናኝ በያላችሁበት የዓለም ጥግ ሁሉ ሰላምን ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።